ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዘውዱ ሾው ዜናዎችን አሁን እናቀርብላችኋለን። አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ፋኖ በሸዋ፣ በወሎ፣ በጎንደርና በጎጃም ታላላቅ ድሎችን ተጎናጸፈ። በኢትዮጵያ ለሚታየው ምስቅልቅል ችግር መንግስት ተጠያቂ ነው ተባለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 11.5 ሚሊዮን ብር ድጋፍ አደረገች። የንግድ ድርጅቶችም እየታሸጉ ነው በአዲስ አበባ። ፖለቲከኛው ከእስር መፈታታቸው ታወቀ። የውጭ ምንዛሬ ማሻሻያው በፓርላማ ችግር ገጠመው። በመቀሌ ከተማ የደህንነት ካሜራዎች ተተከሉ። የትግራይ በሁለት ቡድን በተከፈለ ገዢዎች ምስቅልቅል ውስጥ መግባቷ ይቁም ተባለ በፓርቲዎቹ። ሙስሊም ጠል እንቅስቃሴ በአሜሪካ መጨመሩ ተነገረ። አሜሪካ በሐማሱ መሪ ግድያ እጄ በፍጹም የለበትም አለች። የጸጥታው ምክር ቤትም አስጠንቅቋል። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ ከዘውዱ ሾው ሚዲያ ጋር። አሁን ወደ ዝርዝሩ እንሄዳለን። በቅድሚያም ከፋኖቹ ዜና እንጀምራለን። በአራቱም የአማራ ግዛቶች ከፍተኛ ጦርነት ተካሂዶ ድል መመዝገቡም ተገለጸ። በሸዋ ፋኖ የአገዛዙ ጦር ላይ ከፍተኛ ጉዳት ማድረሱን ነው የገለጠው። የፋኖ ክፍለ ጦር ለማጥቃት በሸዋ ተንቀሳቀሰው የብልጽግና ጦር ከባድ ኪሳራ እያስተናገደ መሆኑም ተገልጧል። የአገዛዙ ጦር የአማራ ፋኖ ሸዋ እዝ ስር ካሉ ከአምስት ክፍለ ጦሮች ውስጥ ቢያንስ በሶስቱ ሙሉ በሙሉ አቅሙ ተጠቅሞ ጥቃት ለመፈጸም እያደረገው ሙከራና እንቅስቃሴ በአገዛዙ ውድቅ የተደረገው ኃይሉን እርምጃ ወስዶበታል ተብሏል። እንደ ሸዋ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ ገለጻ እርምጃችን ጠንካራ ነው፣ ሁሉንም እርምጃ በመውሰድ አሁን ወደፊት እየገሰገስን ነን ሲል ገልጾታል። በተለይም በደብረ ብርሃን ዙሪያ ባሉ ቀበሌዎች ሁለት ወረዳዎችና እንቅስቃሴ ማድረጉን እየገለጸው ዶክተሩ በተለያየ በክፍለ ጦሩ ነጎድጓዳማ ለማጥቃት ቢንቀሳቀስም ከክፍለ ጦሩ ስር ባሉት አንበሳው ጋተናው መብረቁ ብርጌድ መመታታቸውን ነው ያረጋገጠው። የብልጽግና ጦር መነሻውን ደብረ ብርሃን በማድረግ በሶስት አቅጣጫዎች ከ20 አውቶቡሶች በላይ ወታደሮቹን ጭኖ እንቅስቃሴ ቢያደርግም ከፍተኛ ኪሳራ ደርሶበታል ሲል ገልጿል። የህዝብ ግንኙነት ኃላፊው በተለይ በአንኮበር አቅጣጫ የተንቀሳቀሰው ኃይል ለ8 ሰዓታት የፈጀ ውጊያ ከተካሄደ በኋላ ድባቅ መመታቱን ነው የተገለጸው። ብርኮኞቹን ማርከናቸዋል፣ እርምጃችንን አጠንክረን ቀጥለንበታል። በሸዋ ምድር ላይ አሁን ማንም እንደፈለገ በፍጹም ሊሆን አይችልም ነው ያለው የህዝብ ግንኙነት ኃላፊው። ድላችን አሁንም ወደፊት ቀጥሏል። እኛ የምኒልክ ልጆች በማንም ልንደፈር ፈጽሞ አይገባም ብሎታል። በአገዛዙ ጦር ኢላማ ላይ ተደርጎ የነበረው ሶስተኛው ክፍለ ጦር የከሰም ክፍለ ጦር ነው። የብልጽግና ጦር በበረት ወረዳ ዋና መቀመጫ መትሀብላ በቅርብ ርቀት ላይ የሚገኙ ስፍራዎችን ለመያዝ ከባድ መሳሪያዎችን ጭምር እየተኮሰ መሆኑን ቃል አቀባዩ አክሎ ገልጿል። ይሁን እንጂ በፋኖች ከባድ ምላሽ የተሰጠው ጦር ተራራ እየደበደበ እንዳለ ነው የተገለጸው። ማንም ምንም ቢደረግ ወደኋላ የምንልበት አንዳችም ነገር የለም ሲል የህዝብ ግንኙነት ኃላፊው አክሎ ገልጿል። የአማራ ፋኖ ሸዋ ጠቅላይ ግዛት ትግሉን አጠናክሮ በሶስት ክፍለ ጦሮች ያደረገውን ተጋድሎ እጅግ ጉድ ያሰኘ ነበር። የአማራ ፋኖ ሸዋ ጠቅላይ ግዛት በአራት አቅጣጫ የመጣበትን አውደ ውጊያ በድል ማጠናቀቁም የህዝቡ ቃል አቀባይ ፋኖ አበበ ሙላትም እንደዚሁ ገልጾታል። ትግላችንን ወደፊት አጠናክረን ቀጥለናል፣ ብዙዎቹን ማርከናቸዋል፣ በእጃችን ገብተዋል ሲልም ገልጿል። የአገዛዙ ኃይል ሰራዊት ካከማቸውና ከሰፈረበት መነሻውን እያደረገ መሀል ሜጃ፣ ወደጄ፣ ወረኢሉ፣ አንጾኪያ፣ ገምዛና ግራር አምባ በኩል በአራት አቅጣጫ ሰራዊቱን በማዝመት ግሼ ራቤልን ለመቆጣጠር ትኩረት እያደረገ የተቀናጀ ወረራ ለመፈጸም ሙከራ ቢደረግም በአራቱም አቅጣጫ በስቴጎማ ተራራ ክፍለ ጦር በተወሰደው እርምጃ ሙትና ቁስለኛ መደረጉን በጠላት ላይ ከፍተኛ ኪሳራ መድረሱም የዙ ቃል አቀባይ አበበ ፋኖ ገልጿል። ያገዛዙ በአራት ግንባር ሰራዊት አሳልፎ የመጣውን የብልጽግና ወራሪ ሰራዊት የስቴጎማ ክፍለ ጦር ብርጌድ፣ ደምሴ ብርጌድ፣ ፈጥኖ ደራሽ ሻለቃ ፊታውራሪ አውራ ገበየው ብርጌድና አንደኛ ሻለቃ እንዲሁም መሐመድ ቢሆነኝ ክፍለ ጦር 70 ለ70 ብርጌድ ደመላሽ በአውደ ውጊያው ግንባር ተሰልፈው በደፈጣና በመደበኛ ውጊያ ጠላትን ጦር ላይ በበላይነት እርምጃ መውሰዳቸው ነው የተገለጸው። ጠንክረን ቀጥለንበታል። ከዚህ በኋላ ማንም እየመጣ እንደፈለገ የሚሆንባት ምድር አደለችም ሸዋ ብለዋል። በተያያዘ ዜናም በአማራ ፋኖ ሸዋ ጠቅላይ ግዛት ምዕራብ አውራጃም አጼ ዳዊት ክፍለ ጦር ራስ አበበ አረጋይ ብርጌድ ጅሁር ከተማን በመቆጣጠር የጠላትን ኃይል ከቀጠናው በማስወጣት ምሽግ ውስጥ እንዲደበቅ ማድረጉም ተገልጿል። በዚህ ቀጠና ኦፕሬሽኑን ያከናወነው ራስ አበበ አረጋይ ብርጌድ አንዱ ዓለም ሻለቃ ብልጽግና ከዞን ግብር ማስፈራሪያ ያደረገውን የእህል ማዳበሪያ ለአካባቢው አርሶ አደር በማሰራጨት ተጠቃሚ እንዲሆን ተደርጓል። የጠላት ኃይል ከቀጠናው ከወጣም በኋላ ወደ እነዋሪ እየሸሸ ቢሆንም በቀጠናው የነበረችው ራስ አበበ ብርጌድ እናደው ሻለቃ የጠላትን ኃይል ገጥሞ ሲፋለም መዋሉን ነው ፋኖ አበበ ሙላቱ የገለጠው። ጠንክረንበታል፣ እርምጃችን አሁን ወደፊት ነው ብለዋል። እንደ ቃል አቀባዩ ገለጻ ከሆነ አገዛዙ ከላይ በተለያዩ አቅጣጫዎች አውደ ውጊያ ሲያደርጉ መቆየቱን ገልጾ ለአገዛዙ ወንበር በቅርበት ባሉ ቦታዎች ላይ የሚደርጓቸውን አውደ ውጊያዎችን ስርዓት ጭንቀት ውስጥ እንደከተተው ገልጸው በነበሩት አውደ ውጊያዎች ላይ ድል መገኘታቸውንም ነው በተጨማሪ ገለጸው። የሸዋ ምድር አሁን እሳት ነበልባል ሆናባታለች ለጠላት ኃይል ሲሉ ገልጦታል። ከሸዋ ወደ ወሎም ስናመራ ድሉ የዚያን ያህል እየበረታ መሆኑ ነው የተገለጸው። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ሀብሩ ወረዳ ጋፍራ አረርቲ ከተማ አካባቢውን መቆጣጠሩ ተገለጸ። የአማራ ፋኖ በወሎ ክፍለ ጦሮች መካከል በአርበኛ ጌታሁን ሲሳይ የሚመራውን አሳምነው ክፍለ ጦር፣ በአርበኛ አንድሬስ ጉድሌ የሚመራው የጊራውና ባለሽርጡ ክፍለ ጦርና የድሌ ፎቃ ፋኖች ሰሜን ወሎ ዞን በሀብሮ ወረዳ በስተ ምስራቅ የአፋር አዋሳኝ አካባቢ የምትገኘውን ጋፍራ አረርቲን ከተማን ተቆጣጥረውታል። በተለይም ከቀኑ ከረፋዱ 5 ሰዓት በጀመረው ውጊያ ከቀኑ 8:15 ከተማዋንና አካባቢዋን ሙሉ በሙሉ መቆጣጠራቸው ነው የተገለጸው። ትግላችንን አጠናክረን ቀጥለንበታል። ከዚህ በኋላ ወደኋላ የሚመልስን አንዳችም ኃይል የለም ሲል ነው የገለጠው። የምርኮኛው ብርሃኑ ጁላ ጦር በአፋር በኩል እሸሽበታለሁ ብሎ የሚያስበውን የወሎ ምስራቃዊ አዋሳኝ አካባቢዎች በፋኖች ቁጥጥር ስር መዋሉን ከጀመረ የሰነበተ ሲሆን ይህ ደግሞ እጅግ ወሳኝና ተጨማሪ ድል ሲል የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ ገልጦታል። በተደጋጋሚ ጊዜያቶች የምናደርጋቸው ውጊያዎች ጠንክረው የቀጠሉበት እንደሆነ ነው የተገለጸው። ይህ በእንዲህ እንዳለም የባህር ዳር ዙሪያ ጨምሮ በጎጃም ክፍለ ጦር በርካታ አካባቢዎችን የድሮን ቅኝት እየተደረገ እንዳለ ነው የተገለጸው። በዚህ የድሮን ቅኝት የተደረገው ምናልባትም በዚሁ አካባቢ የሚደረጉትን ትንቅንቆችና በፋኖች የሚገኘው ድል ለማኮላሸት ያሰበ የታቀደ እንደሆነ ነው የተገለጸው። ይሁን እንጂ የአገዛዙ በርካታ ግንባሮች እየደረሰበት ካለው በትር ምት አኳያ ማህበረሰባዊ ውድመት ለማድረስ የድሮን ቅኝት ያደረገ በመሆኑ ሁሉንም ጥንቃቄ እንዲያደርጉ መረጃውም ወደ ሌሎቹ ይተላለፍ ተብሏል። አሁን ማንም ቢሆን ማንም ወደኋላ የሚመለስ ኃይል የለም፣ ትግላችንን ቀጥለንበታል ብለዋል ፋኖቹ። ከወሎ ወደ ጎንደር ስናመራም በጎንደር ከተማ የተለያዩ አቅጣጫዎች ከባድ ውጊያዎች እየተደረጉ መሆኑ ተገልጧል። በከተማዋ ምዕራባዊ አቅጣጫ በአገዛዙ አየር ማረፊያ እስከ ሰሜን ምዕራብ ወታደራዊ ማዘዣ እንዲሁም በከተማዋ በስተምስራቅ አቅጣጫ አንገረብ ግድብ እስከ ደፍጫ ኪዳነ ምህረት በከባድ መሳሪያ የታገዘ ውጊያዎች እየተደረጉ እንደሆነ የዓይን እማኞች ተናግረዋል።
አሁን ጎንደር ትንቅንቁ ቀጥሏል። ከዚህ ቀደም የሚደረጉት ስህተቶች ይፈጸማሉ ብሎ የሚያስብ አንድም ኃይል ሊኖር አይገባም ብለዋል። ከህዝቡ ጋር በጋራና በአንድነት ሆነን ትግላችንን አጠናክረን እየገሰገስንንም ብለዋል ጎንደሬዎቹ። በደንቢያ በሁለቱም ወረዳዎች ከማለዳ ጀምሮ ከባድ ውጊያ ሲደረግ መዋሉን ነው መረጃዎቹ የሚያመላክቱት። በከበባ አደርጋለሁ ብሎ ወደ ጎንደር አንዳ ቤት የተንቀሳቀሰውም የብልጽግና መከላከያ የባንዳ ስብስብ በአማራ ፋኖ በጎንደር ጉና ክፍለ ጦር አንዳ ቤት ብርጌድ ነበልባሎቹ ድባቅ መመታቱም እንዲሁ ተገልጧል። በሌሊት ኔትወርክ አጥፍቶ የገባውና አንድ ንጹሐንን በአሰቃቂ ሁኔታ የረሸነው ይህ የብልጽግና መንጋ ሲጠባበቁት በነበሩት ፋኖቹ ሙትና ቁስለኛ የተደረገ ሲሆን እግሬ አውጭኝ ብሎ ሲፈረጥጥ የነበረው ከባድ መሳሪያዎችን ሲተኩስ ቢውልም ምንም አንዳች ነገር አለማድረጉ ነው የተገለጸው። ተራራ ላይ ይተኩሳል፣ ፋኖን ለማግኘት ምንም ያልቻለበት ሁኔታ እንዳለ ነው የተገለጸው። ታዲያ በመጨረሻም አንድ ካሶኒ ጠላት ሙሉ ሙትና ቁስለኛውን ይዞበት መኮብለሉ ነው የታወቀው። እጅግ በርካታ መሳሪያዎችም የጎንደር ፋኖ ማስገባቱንም ገልጾታል። አዳሩን በጎንደር ውጊያዎች መቀስቀሱም እንዲሁ ተሰምቷል። በተለያዩ ቦታዎች ላይ በአዘዞ ድምዛ ክፍለ ከተማ አቅራቢያ ተኩስ እንደነበረ ምንጮቹ ሲገልጹ፣ በደንቢያ የተጠናከረ ውጊያ እንዳደረጉም ታውቋል። በዚህም በትናንትናው ረፋድ አካባቢ ተደርጓል በተባለው ትንቅንቅም እየደረሰው ጉዳት በውል ባይታወቅም የአካባቢው ፋኖች ቆላ ድባ፣ ጫይት የሚባሉ ከተሞች ላይ ዘልቀው ገብተው እንደነበረም ተነግሯል። ትግሉ ወደፊት እየገሰገሰ እንደሆነ ነው የተገለጸው። በዚሁ በጎንደር የጀግኖች አገር ታምራቱ እየቀጠለ አከርካሪው የጠላት እየተመታ መሆኑም ተገልጧል። በተለይም በደርባቅር ከተማ 5 የብልጽግና አመራሩን በፋኖ ቁጥጥር ስር መዋላቸውም ተነግሯል። 3ቱ የብልጽግና አጋቾች በገደብዬ ጥዋ ቀበሌ በፋኖ ቁጥጥር ስር ነው የዋሉት። በዛሬው ዕለትም በደንቢያ አካባቢ የብልጽግናው ሰራዊት ድባቅ ሲመታ ውሏል ሲሉ የመረጃ ምንጮቹ አክለው ገልጠዋል። በተለይም በጎንደር ከተማ የተለያዩ አቅጣጫዎች ከባድ ውጊያ እየተደረጉ ቢሆንም በከተማው ምዕራብ አቅጣጫ በአዘዞ አየር ማረፊያ እስከ ሰሜን ምዕራብ ወታደራዊ ማዘዣ እንዲሁም በከተማው በስተ ምዕራብ አቅጣጫ አንገር ግድብ፣ ደፈጫ፣ ኪዳነ ምሕረትም በተለያዩ ቦታዎች ውጊያው አሁንም የቀጠለ መሆኑ ነው የተገለጸው። ምንም ይሁን ምንም ከዚህ በኋላ ትግላችንን አጠናክረን ወደፊት መገስገስ እንጂ ወደኋላ የሚባል አንዳችም ነገር የለም ብለዋል። በጎጃምም እዛኑ ያህል ትግሉ ጠንክሮበታል። በጠቅላላው በአማራ ግዛቶች እየተደረገ ያለው ውጊያ አሁን የመንግስትን ኃይል አስጨንቆታል። መግቢያ መውጫውን አጥቷል። ወዴት እንደሚሄድ ግራው የገባው ቢሆንም ያለው አንድ አማራጭ ከክልሉ በጠቅላላ ወታደሮቹን ከማውጣት በዘለለ በፋኖች በኩል ያለው ውጊያ ጠንክሮ የቀጠለ መሆኑ ነው የተገለጠው። ኢቢሲና አርቲስት ፍቃዱ ከበደ ውዝግብ ውስጥ መግባታቸው ተነገረ። ኢቢኤስ ሲኒማ ለተመልካቾቹ በየዕለቱ የሚያቀርበውን ጥያቄ አርቲስት ፍቃዱ ከበደን ፎቶ በመጠቀም የዚችን ተዋናይት ሙሉ ስምና ከሰራቸው ፊልሞች መካከል አንድ ጥቀስ በማለት የጠየቀው ጥያቄ ማነጋገሪያ መሆኑ ነው ከአርቲስቱ ውዝግብ ውስጥ መግባቱን ተገልጿል። እንዴት እንዲህ ይደረጋል? እንዴት ይህንን ማጣራት ተሳናቸው? ይህንን የሚያደርጉት እነማን ናቸው? ሆን ተብሎ ታቅዶና ተሰርቶ የተደረገ እንደሆነ መታወቅ ይገባዋልም ነው የተባለው። በአርቲስቱ በማህበራዊ ትስስር ገጹ ላይ አንዳንድ ቴሌቪዥን ጣቢያዎች ነገር ፈልጋችሁ ታዋቂ ለመሆን ሲሞክሩ አይገርምም? በእርግጥ ጉዳዩን ጠበቃ ይዞታል። እኔ የሶስት ልጆች አባትና ጾታዬም ወንድ ነው፣ ኢትዮጵያዊ ነኝ ሲል ይቅርታ ከቴሌቪዥን ጣቢያው ጋር በቅርብ ከጠረጴዛ ዙሪያ ውይይት የምናደርግ ይሆናልም ሲል እንደዚሁ ገልጾታል። በተቻለ መጠን ዘገባዎቹ ከመቅረባቸው አስቀድሞ ጥንቃቄ ሊደረግም ይገባል ሲል አስጠንቅቋል አርቲስቱ። የአዲስ አበባ ዩኒቨርሲቲ ተማሪዎችን አወዳድሬ ነው የምቀበለው ሲል ገለጸ። የራስ ገዙ ዩኒቨርሲቲ የሆነው አዲስ አበባ ዩኒቨርሲቲ በ17 የትምህርት ዘመን ጀምሮ በራሱ ፖሊሲ መስፈርት ምዘናና የክፍያ ስርዓት ተማሪዎችን አወዳድሮ እንደሚቀበል ነው ያሳወቀው። በመደበኛ በማታ በርቀት በቅድመ ምረቃ በድህረ ምረቃ ፕሮግራሞች ትምህርታቸው መከታተል ለሚፈልጉ አመልካቾችን በቅርብ ዝርዝር ማስታወቂያ እንደሚያወጣም አክሎ ገልጿል።
እንደ መስፈርቶችን የሚያሟሉ ለትምህርት እመዘግባለሁ ሲልም ነው ያሳወቀው የአዲስ አበባ ዩኒቨርሲቲ። የውጭ ምንዛሬ ተመንን በገበያ በመወሰን ለሚመጣው መስቀልቀል ችግር መንግስት ኃላፊነቱን እንደሚወስድ ኢዜማ ገለጠ። መንግስት በገበያ የተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ማድረጉን ተከትሎ ነው በሀገር አቀፍ በህዝብ ላይ ለሚደርሰው ማንኛውም የምጣኔ ሀብት ማህበራዊና ፖለቲካዊ ምስቅልቅል ሙሉ በሙሉ ኃላፊነቱን የሚወስደው መንግስት እንደሆነ ነው የኢትዮጵያ ዜጎች ለማህበራዊ ፍትህ ያሳወቀው። መጣራትና መወያየትም ከህዝቡ ጋር ማድረግ ሲገባው፣ ይሁን እንጂ ይህንን ውሳኔ በራሱ ያደረጋቸው ነገር ተጠያቂነቱ አያመልጥም ሲል ገልጧል። ፓርቲው ይህንን የገለጸው የኢትዮጵያ መንግስት በገንዘብ ፖሊሲ ላይ እየወሰደ ያለውን እርምጃ አስመልክቶ በትላንትናው ዕለት ባወጣው መግለጫ ነው። ኢዜማ ይህንን መግለጫ ባወጣበት ጊዜ በመንግስት በኩል የሚደረጉ የማስተካከያ መፍትሄዎችም ይኖራሉ ተብሎም በፍጹም እንደማይጠበቅ ነው የተገለጠው። ኢዜማ በዚሁ መግለጫው የገንዘብ ፖሊሲን ጨምሮ አጠቃላይ ሀገራዊ የምጣኔ ሀብት እድገትን በሚመለከቱ ጉዳዮች መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለ ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህ ማረጋገጥ እንደማይቻል በጽኑ እንደሚያምን ነው የገለጠው። የኢትዮጵያ መንግስት የገባበትን ከፍተኛ የውጭ ምንዛሬ እጥረት እና አጠቃላይ የምጣኔ ሀብት አጣብቂኝ እረዳለሁ ያለው ፓርቲው፣ ሆኖ መንግስት ለችግሮች የወሰደው መፍትሄ ተችቶታል፣ ተገቢነት የሌለው ነው በሚል። የኢትዮጵያ መንግስት በተለይም አምራች ዘርፉን እንጭጭ በሆነና ከውጭ በሚገቡ ሸቀጦች ላይ ጥገኛ ለሆነችው ሀገር መንግስት የተከተለው መፍትሄ ከፍተኛ ዋጋና ጭማሪ በማስከተል የዋጋ ንረቱን ከፍተኛ ሁኔታ የሚያባብስ መሆኑን ገልጿል። ፓርቲው መንግስትንም ተገቢ እርምጃ አልወሰድክም ሲል ተችቶታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጎፋ ዞን ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች 11.5 ሚሊዮን ብር ድጋፍ አደረገች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ አቡነ ማርቆስ ጎፋ ዞን ሳውላ ከተማ በመገኘት ድጋፋቸውን አስረክበዋል። ፖለቲከኛው ከእስር ተፈቱ። የባልደራሱ አቶ ስንታየው ቸኮል ከእስር መፈታታቸው ነው የተገለጸው። በአስቸኳይ አዋጁ ጋር በተያያዘ በሐምሌ 30 2015 ዓ.ም ጀምሮ በፌዴራል ፖሊስ በአዋሽ አርባ፣ በሰመራ፣ በአዲስ አበባ ፖሊስ ኮሚሽን እንዲሁም በተለያዩ ቦታዎች በእስር ላይ የቆዩት አቶ ስንታየው ቸኮል በትላንትናው ዕለት ማምሻውን ነው ከእስር ቤት መፈታታቸው የተሰማው። ፖለቲከኛው ከፍተኛ ጉዳት በእስር ቤት በነበሩበት ጊዜ እንደደረሰባቸው መረጃዎች ቢጠቆሙ ቢሆንም ግን ከረጅም ጊዜ በኋላ የባልደራሱ አቶ ስንታየው ቸኮል ከአንድ ዓመት የግፍ እስር በኋላ በመፈታታቸው ቤተሰቦቻቸው የተደሰቱ ቢሆንም ግን በደረሰው ጉዳት ማንም የሚጠየቅ አካል እንደሌለ ነው የተገለጸው። በተደጋጋሚ ጊዜያቶች መንግስት በእስረኞች ላይ እርምጃ ከወሰደ በኋላ ለደረሰው ጉዳት በነፃ እንኳን እስረኞቹ ቢፈቱ የሚደረግ የሞራል ካሳና መሰል ጉዳዮች እንደሌሉ ነው የተገለጠው። በመንግስት በኩል እየተደረገ ያለው የውጭ ምንዛሬ ማስተካከያ አደጋ ያለበት መሆኑ ተገለጸ። በተለይም በመንግስት በኩል የሚደረጉት የማሻሻያ ስራዎች ፓርላማው ሳይነጋገርበት፣ ሳይወያይበትና ሳይመክርበት መሆኑ እጅግ አሳዛኝ ነው ብለውታል።
እኛ ሁልጊዜ እጃችንን እያወጣን በማጨብጨብ ከማጽደቅ በዘለለ ህብረተሰቡም ጭምር ያልተወያየበት እኛም በጥልቀት የማንነጋገርበትን የሚጸድቁት ነገሮች ሁሉ አደጋ እንዳላቸው ሊታወቅ ይገባል በሚል በፓርላማ ላይ ወቀሳ ገጥሞታል። ይሁን እንጂ የጉዳዩን የሚመለከተው የገንዘብ ሚኒስቴር ግን እየሰራን ያለነው አሁን የተጀመረ አይደለም፣ ከ6 ዓመታት በፊት እየተጀመረ ነው። ይህ በየውጭ ምንዛሬ ማሻሻያ ፕሮጀክቱ አሁን የጸደቀ ቢሆንም ግን ጉዳዮቹ ሳይጸድቁና ውጤታቸው ሳይታወቅ አናሳውቅም በሚል ነው ውስጥ ውስጡን ስራ ስንሰራ የቆየ ነው። አሁን ግን ተፈቅዶልናል። እጅግ ከፍተኛ ገንዘብ፣ ይህ ደግሞ ለሀገሪቱ አስተዋጽኦ ከፍተኛ ነው ሲሉ ምላሽ ሰጥተውበታል። በፓርላማ በኩል ግን ተቀባይነት የሌለው ነው በሚል አንዳንድ የፖለቲካ ፓርቲዎችና እንደዚሁም ደግሞ የፓርላማ አባላቶች ተቃውሟቸውን አሰምተዋል። የገዛ ልጁን ደፍሮ ግድያ የፈጸመባት ግለሰብ በቁጥጥር ስር ውሎ ፍርድ ቤት ውሳኔ ሰጠበት። የወንጀል ድርጊቱን የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ዮሴፍ ጥምቀት ባህር አካባቢ ነው። በአባቷ የተደፈረችው ሕፃን የ10 ዓመት ነች። ከወንጀል ምርመራ ሂደቱ መረዳት እንደተቻለው አባትየው በተደጋጋሚ ጊዜያት ወንጀሉን ሲፈጸምባት መቆየቱን እጅና እግሯን በማሰር በማዳበሪያ ከረጢት ጠቅልሎ ዮሴፍ ጥምቀት ባር ጀርባ በሚገኘው ጫካ ጠቅልሎ ጥሏት እንደነበረ አስረድተዋል። በዕለቱ በሰዎች በአካባቢው ሲያልፉ ሕፃኗ ታስራ እንዳገኟትና ለፖሊስ ሪፖርት ማድረጋቸውን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕፃናት ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር መስከረም አበራ ገልጸዋል። ግለሰቡ ሕፃኗን ሲደፍራት መቆየቱና ድርጊቱን የሚፈጽመው እናቷ አገልግሎት የሰጠ የውሃ መጠጫ ፕላስቲክ ለመሰብሰብ በምትወጣበት ወቅት እንደሆነ በምርመራ መረጋገጡን ኃላፊዋ ጨምረው ገልጠዋል። በግለሰቡ ላይ አቃቤ ሕግ በኩል ክስ ከተመሰረተ በኋላ ጉዳዩን ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ችሎት በ5 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑ ነው የተገለጠው። ቅጣቱን አሁን የተሰጠው ቢሆንም ግን በአንዳንዶቹ ወገን ይህ የፍርድ ውሳኔ ተገቢነት የሌለው ነው። የገዛ ልጁን በዛ ላይ የ10 ዓመት ልጅ እንደዚህ አይነት ወንጀል የፈጸመም ሰው በ25 ዓመት ቅጣት መስጠቱ ተገቢነት የሌለው ነው ተብሏል። በተለይም እናቷን ልጇን ለመርዳት አቅም የሌላት በመሆኑ ሕፃኗ በህይወት ማቆያ ማዕከል ውስጥ በመሆኗ ሕክምና እንድትከታተል እየተደረገ መሆኑን የአዲስ አበባ ፖሊስም አሳውቋል። እጅግ አሳዛኝ ድርጊት የሚፈጽሙ ግለሰቦችን እንደዚህ አይነት ነገር ማድረግ ተገቢነት የሌለው ነው ሲሉም ተችተውበታል። ይህ ወደፊትም በውሳኔ አሰጣጡ ላይ ከፍተኛ እርምጃ ሊወሰድ ይገባልም ተብሏል። በመቀሌ ከተማ የደህንነት ካሜራ ተተከለ። ከሰሜን ግጭቱ በኋላ ወንጀል ከተበረከተባቸው የትግራይ ክልል አካባቢዎች መካከል አንዷ የሆነችው መቀሌ ከተማዋን የደህንነትና ጸጥታ ወደነበረበት በመመለስ ሂደት ላይ ከፍተኛ ጥቅም ይሰጣሉ በሚሉ የተገጣጠሙትን የደህንነት ካሜራዎች መቆጣጠሪያ ክፍል ላይ በትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ በሚመራ ልዑካን ቅኝት መደረጉን የክልሉ መገናኛ ብዙሃን ገልጧል። የተገጠሙት የደህንነት ካሜራዎች የእይታ ከ200 እስከ 1 ኪሎ ሜትር የሚሸፍኑ የዘመኑ የመጨረሻ ቴክኖሎጂ ውጤት መሆናቸውን የዲጂታል ትግራይ ኤጀንሲ ዋና ዳይሬክተር አቶ ቴዎድሮስ ሲሳይ ገልጠዋል። የመቀሌ ከተማ ምክትል ከንቲባ አቶ ኤልያስ ካሳይ በበኩላቸው በከተማ የሚስተዋሉትን የጸጥታ ችግሮች፣ የደህንነት ስጋቶች ለመፍታት አስተዳደራቸው እየተሰራ እንዳሉት ስራዎች መካከል አንዱ የደህንነት ካሜራ ገጥሞ እንደሆነ ገልጠዋል። በዚህም በተቻለ መጠን ወንጀሎችን ለመከታተልና ለመቆጣጠር አስፈላጊውን ጥረት እናደርጋለን ሲሉም ተናግረዋል። የዶላር ጨምሯል በሚል የዋጋ ጭማሪ ባደረጉ 77 የንግድ ድርጅቶች ላይ እርምጃ መወሰዱን የአዲስ አበባ ንግድ ቢሮ አሳወቀ። ቢሮ ይህንን እያሳወቀው ከሐምሌ 23 24 2016 ባደረገው የክትትል ስራ በአዲስ አበባ ክፍለ ከተማ 11 እንዲሁም በየካ ክፍለ ከተማ 2 በድምሩ 13 የንግድ ድርጅቶች ላይ እርምጃ መውሰዱን ያሳወቀ ሲሆን ይህ ዜና እስከተጠናቀቀበት ጊዜ ድረስ በሁሉም ክፍለ ከተማዎች በተደረገ የአሰሳ ስራ 77 የንግድ ሱቆች እሸጋ እየተደረገባቸው ነው መሆኑ የተገለጸው። የአዲስ አበባ ከተማ ንግድ ቢሮ የህዝብ ግንኙነት ኃላፊ አቶ ሰውነት አየለ እንደገለጹት የተወሰዱት እርምጃዎች በማህበረሰቡ ጥቆማ እንደሆነ ገልጸው የከተማ ነዋሪዎቹ አሁንም የዋጋ ጭማሪ በሚያደርጉ የንግድ ድርጅቶችና ሱቆች በአቅራቢያቸው በሚገኙ ወረዳዎች መጠቆም እንዳለባቸው አክለው ተናግረዋል። ይህ መደረግ የለበትም ነው የተባለው። የዘይትና የሌሎች ዋጋዎችም ጭማሪ ማስከተሉን በተመለከተ በተለይም ድርጅቱ በ85800 ነፃ መስመር ለቢሮ ጥቆማ እንዲሰጡ እርምጃ እንዲወሰድ እንዲያደርጉም አክሎ ጠቁሟል። ይሁን እንጂ በአንዳንድ ወገኖች ዘንድ ይህንን እርምጃ በግለሰብ ነጋዴዎች ላይ መውሰዱ ውጤት የሚያመጣ አይደለም ሲሉም ተችተውታል። በሀገሪቱ ያለውን የውጭ ምንዛሬ በተቻለ መጠን ማስተካከል የሚገባው መንግስት ራሱ እንጂ ግለሰቦች በሚያደርጓቸው ስራዎች ላይ እንቅፋት መፍጠሩ ተገቢ አይደለምም ሲሉ ተችተውታል። ሳልሳይ ወያኔ ትግራይ ሰዋት፣ ወጽባ ነጻነት ትግራይ ውናት፣ ባይቶና አብይ ትግራይ ባይቶና ወቅታዊ ስልኩን ሁኔታ አስመልክቶ በጋራ መግለጫ ሰጥተዋል። በዚሁም ስልጣኑን ከመጠበቅ አልፎ አርቆ ማሰብ በማይችል ስርዓት ችግሩ ወደኋላ ህዝብን ለማላከክ በሚደረገው ሸፍጥ በየጊዜው መታረም አለበት ሲሉ ተናግረዋል። የትግራይ ችግር መፍትሄው የሚገኘው ተጠያቂነት ያለው መንግስት ስርዓት ሲኖር ነው ያሉት ፓርቲዎቹ ይህ የሆነው የሁሉም አቀፍ ምክር ቤት ሲቋቋም ብቻ ነው ሲሉ ገልጸዋል። በተደጋጋሚ ጊዜያቶች በትግራይ ህዝብ ላይ እየደረሰ ያለው ግፍና በደል የከፋ መሆኑ ነው የገለጹት ፓርቲዎቹ ይህንን መደረግ ያልነበረበትን ስራ በተደጋጋሚ መስራቱ በተለይም የገዢው ፓርቲ ተጠያቂ እንደሆነም ጠቁመዋል። የትግራይ ህዝብ ስልጣናቸውን ህልውናቸውን በማሰብ ብቻ መደበኛ እልህ በገቡት ገዢ ቡድኖች ራሱን በማራቅ አንድነቱን ጠብቆ ሊታገላቸው ይገባልም ሲል ነው የገለጠው። ትግራይ በሁለት ቡድን በተከፈለ ገዢ መታመስ ይብቃት ሲሉም አክለው ጥሪያቸውን አቅርበዋል። ተፈናቃዮች ወደ ቀያቸው መመለስ የቅድሚያ ቅድሚያ መታየት ያለበት አጀንዳ መሆን ይገባዋልም ብለዋል። ፓርቲዎቹ የተጀመረው ተጠናክሮ መቀጠል አለበት ሲሉም አሳስበዋል። ይህ የማይደረግ ከሆነ አሁንም በክልሉ ያለው ችግር እየተባባሰ እንደሚቀጥልም ተናግረዋል። አሁን ወደ ውጭ ዜናዎቻችን እንሄዳለን። የጸጥታው ምክር ቤት በመካከለኛው ምስራቅ ቀጠና ጦርነት የመቀስቀስ እድሉ ከፍተኛ ነው ሲል አስጠነቀቀ። በምክር ቤቱ ቻይና፣ ሩሲያ፣ ኢራን፣ አልጄሪያ የሐማስን የፖለቲካ ቢሮ ኃላፊ ግድያን አውግዘዋል። በሰዓታት ልዩነት ውስጥም የሂዝቦላው ሐማስ ከፍተኛ አመራሮች ግድያን ተከትሎ ሊኖር የሚችለውንም የአጸፋ ምላሽ ቀጠና ግጭት ሊቀሰቅስ እንደሚችልም ነው የተነገረው። አሁን ይህ የማይሆን ከሆነ ከፍተኛ ጥንቃቄ ያስፈልገዋልም ሲል የጸጥታው ምክር ቤት ወስነዋል። አሜሪካ በሐማሱ መሪ እስማኤል ሐኒያስ ግድያ በፍጹም እጄ የለበትም ስትል ተናገረች። የሐማስን የፖለቲካ ቢሮ ኃላፊ እስማኤል ሐላን በኢራን መዲና ቴህራን በተፈጸማቸው ጥቃት መገደላቸው አይዘነጋም። አሜሪካ እኔ እጄ የለበትም ስትል ገልጻለች። በሌላም በኩል በአሜሪካ በ2024 ሙስሊም ጠል እንቅስቃሴዎች 70% መጨመራቸው ተነገረ። በሙስሊሞች ላይ የሚፈጸመው የተለያዩ ጥቃቶችና ወንጀሎችን ከባለፈው ዓመት ጋር ሲነጻጸር እጅግ ቁጥሩ መጨመሩ ነው የተነገረው። በእስራኤል ወላጆቻቸው ከሞቱ ልጆቻቸው ጋር የዘር ፍሬ በማሰባሰብ የልጅ ልጅ እየሳሙ መሆኑ ተገለጸ። በፍልስጤም በተለይም በውትድርናው ላይ እየተሰማሩ ከሆነና ልጆቻቸው ከሞቱ በኋላ የልጅ ልጅ ለማፍራት ጥረት እያደረጉ መሆኑ ነው ይህ የተገለጸው። በጋዛው ጦርነት ህይወታቸው የሚያልፉ የእስራኤል ወታደሮች የልጆቻቸውን የዘር ፍሬ በመውሰድ የልጅ ልጅ እያስወለዱ እንደሚገኙም ተገልጿል። ወላጆች የልጃቸውን የዘር ፍሬ በአስክሬን ላይ ለመውሰድ የፍርድ ቤት ፈቃድ ለእስራኤላውያን ጦር ማቅረብ የሚሆንባቸው ሲሆን የሟቾቹን የዘር ፍሬ ለመሸከም ፈቃደኛ የሚሆኑ ሴቶችም በበይነ መረብ እና በተለያዩ መንገዶች እንደሚፈላለጉ ነው የተሰማው። የዘር ፍሬው ወታደሩ በሞተ በ72 ሰዓታት ውስጥ ተወስዶ በማቀዝቀዣ ውስጥ የሚቀመጥ ሲሆን ወላጆቹ የፍርድ ቤቱን ፈቃድ ማግኘታቸውን የሚያረጋግጥ ወረቀት ባቀረቡ ጊዜ የልጃቸው የዘር ፍሬ መውሰድ እንደሚችሉ ቢቢሲ አክሎ ዘግቧል። ይህ የሚሆንበት ምክንያት የልጅ ልጆቻቸውን ለማግኘት የተደረገ ጥረት እንደሆነም ነው የተገለጸው። በመጨረሻም ኢራን የሐማሱን የፖለቲካ መሪ ግድያ እንደምትቀበል እንደምትበቀል ዛተች። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ያሃ የኢራን መሪ ቴህራን በተፈጸመባቸው የሚሳኤል ጥቃት መገደላቸውን ተገልጾ ነው እበቀላለሁ ያለችው ኢራን። በእስራኤልና በሐማስ መካከል በሚደረጉ ድርድሮች ዋነኛ ሰው ሆነው የዘለቁት የእስማኤል ኻኒን በትላንትናው ዕለት በታህሬን መገደላቸውን ተከትሎ ኢራን እና ሐማስን ጨምሮ ሙስሊም ሀገራት እስራኤልን እያስጠነቀቁ ነው የሚገኙት። ይህንን እንበቀለዋለን፣ ወደኋላ የምንልበት አንድም ነገር የለም ብለዋል። በተመሳሳይ ቀን በቤሩት የሂዝቦላ ከፍተኛ መሪ ወታደራዊ ኃላፊ መገደሏን ያስታወቀችው እስራኤል በሐማስ ዋና ሰው ሐኒን ግድያ ዙሪያ እስካሁን ምንም አላለችም። የኢራን የሃይማኖት መሪ አያቶላ አሊ ኻሜኒም በድንበሩ ክልላችን ውስጥ ለተከሰተ ወንጀል በእጥፍ አባዝተን ምላሽ እንሰጣለን ሲሉ ነው የተናገሩት። ሐሚን በኤክስ ገጻቸው ላይ በሰፈረው ጽሁፍ ወንጀለኛዎቹ ጽዮናውያን አገዛዝ በቤታችን የሚገኘው እንግዳ ላይ ጥቃት በመሰንዘር አሳዝኖናል። በተመሳሳይ ሰዓት ደግሞ በራሱ ላይ መሸከም የማይችለውን ከባድ ቅጣት አዟል። ይህንን እርምጃ በቅርቡ ያየዋል ሲሉ ነው የተናገሩት። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ ከእናንተ ጋር እስካሁን የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።